السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የኢርሻድ ቲዩብ ተከታታዮች በሙሉ በያላችሁበት ላይ ሁሉ የአላህ ሰላሙ እዝነቱ አይለያችሁ እያልኩኝ ዛሬም በአላህ ፍቃድ በጣም አስተማሪና ጠቃሚ የሆኑ ቪዲዮዎችን ወደ እናንተ ይዤላችሁ መጥቻለሁ። ኢንሻአላህ እንደምትማሩበት እንደምትጠቀሙበት ተስፋ አድርጋለሁኝ። ሁላችሁም like፣ share በማድረግ ለሙስሊም ወንድም እህቶቻችን እንዲሰራጭ እናድርግ። በአላህ ፍቃድ ቀጥታ ወደ ቪዲዮ የምንጀምር ይሆናል። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ኢንሻአላህ ቪዲዮአችንን የምንጀምረው በተከበረው በአላህ ተባረከ ወተዓላ ቃል ቁርአን አጠር ያለና ውብ የሆነ ቲላዋ ይዤላችሁ መጥቻለሁ። ኢንሻአላህ ቁርአንን አድምጠን እንመለስ።
من خشي الرحمن بالغيب وجاء بقلب منيب. ادخلوها بسلام ذلك يوم الخلود. لهم ما يشاءون فيها ولدينا مزيد. وكم أهلكنا قبلهم من قرن هم أشد منهم بطشا فنقبوا في البلاد هل من محيص. إن في ذلك لذكرى لمن كان له قلب أو ألقى السمع وهو شهيد.
ማሻአላህ አላህ ተባረከ ወተዓላ ይጨምርለት። በጣም ደስ የሚልና ቆንጆ የሆነ ድምፅ ነው። በቀጣይ ይዤላችሁ የመጣሁትን ቪዲዮ እነዚህ የምትመለከቷቸው ሁለት ወንድማማቾች የአላህ ቀድር ሆኖ ለስደት በወጡበት ወደ አኺራ ሂደዋል። አላህ ተባረከ ወተዓላ ጀነትን ይወፍቃቸው፣ ለቤተሰቦቻቸውን መጽናናቱን ትዕግስቱን አላህ ይስጣቸው። ይህ ወሬ በተለያዩ social media ዎች እየተሰራጨ ያለ ወሬ ነው። ይህ ተግባር ደግሞ ለቤተሰቦቻቸው ሀዘናቸውን በጣም እየጨመረ ያለ ነገር ነውና ይህን ነገር መተው አለብን የሚል የወንድሞቻችን መልእክት አለ። ኢንሻአላህ መልእክቱን አድምጠን እንመለስ።
ሰላም ሰላም፣ ውድ ሀገሬ ልጆች፣ ከላይ የምታያቸው ወንድሞቻችን ብዙ ነገር social media ላይ እየተወራ ስለሆነ እባካችሁ ለቤተሰቦቻቸውም ሸክም አንሁንባቸው፣ ስቃይ አንሁንባቸው። ማይሆን ቪዲዮ እየፖሰታችሁ በቃ መከራ ለምትሆኑባቸው። እናትየው ይሄን ቪዲዮ ባየሽ ቁጥር ሁሌ ነው የምታለቅሰው። ያራዳ ልጆች ለምን ለምን እንደዚህ ይፖሰታል? ፍቱ በቃ አይነፋም፣ አይመጣውም፣ አይመጣውም። በቃ ተው ተው በቃ።
ያው ሀዘናችንን ሁላችንም አዝነናል፣ በልባችን አድርገን ነው ለቤተሰቡ ጥሩ መጽናኛ መሆን ካለብን ሄደን ብናጽናናቸው ያሉበት ቦታ ተገኝተን ቤተሰቡን መርዳት ባለብን ነገር መርዳት ከቻልን ማለት ነው። ካልሆነ ግን በዱዓ ማገዝ እንችላለን። ይህ ቪዲዮ መፖሰቱ ምንም ጥቅም የለውም። እባካችሁ ልባችን እየደማ ነው። ለቤተሰቦቹ አለው ማለት እንጂ ይህን ቪዲዮ አጥፍተን፣ በተለይ ደግሞ አንዳንድ አካውንቶች ሳይቀሩ እየተፖሰቱ ነው ያለው ቤተሰቡን እንርዳ የሚል እና የማጭበርበር ስራውም እየተሰራ ስለሆነ በቻላችሁት አቅም ከአሁኑ ሰዓት ጀምሮ ይህን ቪዲዮ አጥፉልን።
የተለያየ account እየለጠፋችሁ family ዎችንም ወዳጆችን የምታሳስቱ ሁላ ከዚህ ድርጊታችሁ ተቆጠቡ። ከቻላችሁ ሀዘናችሁን በልባችሁ አድርጋችሁ ለወንድሞቻችን ዱዓ አድርጉላቸው። እሱ ነው።
አዎ ትክክል የሆነ ነገር ነው። የተለያዩ ቪዲዮዎችን ከዚህ በፊት የነበራቸውን ቪዲዮዎች በ social media ዎች መልቀቅ ይህን ያክል አስፈላጊና ተገቢ ያልሆነ ነገር ነው። ማለትም ቤተሰቦቻቸውን ሀዘናቸውን እየጨመረ እንዲሁም ደግሞ ጓደኞቻቸውን የሚያውቋቸው ሰዎችን ያንን ቪዲዮ ባዩ ቁጥር ሀዘናቸውን እየጨመረ ያለ ስለሆነ ከዚህ ተግባራችን ልንቆጠብ ይገባናል። ለእነሱ ዱዓ በማድረግ የተለያዩ ሰደቃዎችን በማድረግ እንዲሁም ደግሞ ቤተሰቦቻቸውን ሂዶ በማጽናናት ነው የሚኖርብን ማለት ነው። ኢንሻአላህ ወደ ቀጣይ ቪዲዮ የምንሄድ ይሆናል።
ነፍስህ ወንጀል እንድትሰራ ስትጠይቅህ በዚህ አላህ ስብሓነሁ ወተዓላ ንግግር አስታውሳት። ይህም የአላህ ስብሓነሁ ወተዓላ ንግግር ለብዙ ወንድሞች እህቶች ስለሚጠቅም እንዲጠቀሙ አድርጉ። አላህ ስብሓነሁ ወተዓላ በቁርአኑ ምን አለ? ቁል አዛሊከ ኸይሩን አም ጀነቱል ኹልድ ለቲ ውዒደ ልሙተቁን። ቁል እንዲህ በላቸው፣ አዛሊከ ኸይር ይህ የተሻለ ነውን ወይስ ጥንቁቆቹ ተስፋ የተሰጧት የዘለዓለሟ ጀነት ካነት ለሁም ጀዛአ ወመሲራ ለነርሱ ምንዳና መመለሻ ሆነች። ለሁም ፊሃ ማ የሻኡነ ኻሊዲነ ለነርሱ በውስጧ ዘውታሪዎች ሆነው የሚፈልጉት ሁሉ አለላቸው። ካነ ዐላ ረቢከ ወዕደን መስኡላ ይህም ተስፋ ከጌታህ ተለማኝ ተስፋ ነው የሚለውን የአላህን ስብሓነሁ ወተዓላ ንግግር አስታውሳት። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ወንድማችን በጣም ጠቃሚና አስተማሪ የሆነን መልእክትን ያስተላለፈው ነፍሶቻችን ወንጀልን ባሰበች ጊዜ በዚህ በአላህ ተባረከ ወተዓላ ቃል ልንገጽሳት ልንመክራት ይገባል። እሱም ቁል አዛሊከ ኸይር፣ ይህ ነገር ጥሩ ነውን? ይህ ዱንያ ወንጀል መስራታችን ይህ ጥሩ ነውን? ወይስ أم جنة الخلد التي وعد المتقون፣ አላህ ተባረከ ወተዓላ አላህን ለሚፈሩ እሱን ለሚፈሩ ለጥንቁቆቹ ያዘጋጃት የሆነችዋ ዘውታሪ ሀገር የሆነችዋ ጀነት ትሻላለች በሚለው በአላህ ተባረከ ወተዓላ ቃል ነፍሶቻችንን ልንገጽጽ ልንመክር ይገባል። ኢንሻአላህ ወደ ቀጣይ ቪዲዮ የምንሄድ ይሆናል።
አሰላሙ አለይኩም። አላህ ስብሓነሁ ወተዓላ በሱረቱል ዓዲያት እንዲህ ይላል፣ إن الإنسان لربه لكنود። كنود ማለት هو الذي يعد المصائب وينسى نعم الله عليه። كنود ማለት አላህ በሱ ላይ የዋለውን ጸጋ ረስቶ ትናንሽ ችግሮች የገጠሙትን የሚቆጥር ሰው كنود ይባላል። أحد السلف كان أقرع الرأس፣ የሆነ ሰለፍ ሰውዬ كان أقرع الرأس ራሰ በረሃ ነበር። وأبرص البدن ሰውነቱ ላይ ለምጽ ነበር፣ በረስ ማለት ነው። وأعمى العينين አይኖቹ አይሰሩ እውር ነበር። ومشلول القدمين واليدين ሁለቱ እግሮቹና እጆቹም ሽባ ነበሩ። وكان يقول እንዲህ ይል ነበር፣ الحمد لله الذي عافاني مما ابتلى به كثيرا من خلقه وفضلني تفضيلا። الحمد لله الذي عافاني ለአላህ ምስጋና ይገባው፣ الذي عافاني እኔን ደህና ያደረገኝ፣ مما ابتلى به كثيرا من الناس ብዙ ሰዎችን ከፈተነበት ነገሮች እኔን ደህና ስላደረገኝ ለአላህ ምስጋና ይገባው ይላል። አላህን ያመሰግነዋል። مر به رجل فقال مما عافاك الله፣ የሆነ ሰውዬ መጣበትና እስቲ አላህ ከምንድን ያዳነህ ብሎ ጠየቀው። أعمى وأبرص وأقرع ومشلول፣ እግሮቹ አይሰሩም፣ ራሰ በረሃ ነህ፣ አይኖቹ አይሰሩም፣ ሰውነትህ ለምጥ አለበት፣ እስቲ አላህ ከምንድን ያዳነህ ብሎ ጠየቀው። فقال ويحك يا رجل፣ ወየሁላ አንተ ሰውዬ፣ جعل لي لسانا ذاكرا፣ እሱን የሚዘክር ምላስ አረገልኝ፣ وقلبا شاكرا፣ እሱን የሚያመሰግን ቀልብ አረገልኝ፣ ቀልብ ሰጠኝ፣ وبدنا على البلاء صابرا፣ በመጡብኝ በላዎች ሁላ የሚታገዝ ሰውነት ነው የሰጠኝ፣ እንዴት አላመሰግንም ይለዋል። እስቲ እናንተ ከየትኛዎቹ ውስጥ ናቸው? اللهم لك الحمد حتى ترضى ولك الحمد إذا رضيت ولك الحمد بعد الرضا። والسلام።
ወንድማችን በጣም አስተማሪ የሆነ ንግግርን የተናገረው አላህ ተባረከ ወተዓላ በእኛ ላይ በጣም ብዙ የሆኑ ኒዕማዎችን ውሏል። የአላህ ኒዕማ ተቆጥሮ የሚዘለቅ ነገር አይደለም። ስለዚህም ሁሌም አልሐምዱሊላህ ልንል ይገባናል። የፈለገ ሙሲባ ይደረስብን፣ የፈለገ ችግር እኛ ላይ ይስፈርብን፣ አልሐምዱሊላህ ብለን ልናመሰግን ይገባናል። አላህ ስብሓነሁ ወተዓላ በተከበረው ቃሉ እንዲህ ይላል፣ ወለኢን ሸከርቱም ለአዚደነኩም፣ ብታመሰግኑኝ እኔን ማመስገንን ባበዛችሁ ቁጥር ለአዚደነኩም እጨምርላችኋለሁ ይላል። ስለሆነም ኸይርም ሆነ ሸር ባጋጠመን ጊዜ አላህ ተባረከ ወተዓላ ልናመሰግነው ይገባል። ኢንሻአላህ ወደ ቀጣይ ቪዲዮ የምንሄድ ይሆናል።
السلام عليكم ورحمة الله። الرسول عليه الصلاة والسلام إن أخوف ما أخاف على أمتي من عمل قوم لوط፣ ለህዝቦቼ አብዝቼ የምፈራው ነገር የሉጥን ህዝብ ስራ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። በሌላ ሐዲት ረሱል ዓለይሂ ሰላቱ ወሰላም የሉጥ ህዝብ ስራ የሚበዛ ከሆነ رفع الله سبحانه وتعالى يده عنهم فلا يبالي في أي واد هلكوا። የሉጥ ህዝብ ስራ በህዝቦቼ የሚበዛ ከሆነ፣ የሚከሰት ከሆነ አላህ ስብሓነሁ ወተዓላ ሊረዳቸው እጁን ያነሳል። በየትኛውም ሙሲባ ቢጠፉ አላህ ሐጃው አይደለም አሉ ረሱል ዓለይሂ ሰላቱ ወሰላም። እስቲ ትዕግስት ይኖራችሁ አዳምጡ። ባረከላሁ ፊኩም። ረሱል ቆጥሮታል። ሰባት ሰዎች የተረገሙ ሰው ናቸው አሉ። ለዐነ ላሁ ሰብዓተ ሚን ኸልቂ፣ አላህ ከፍጡራኑ ሰባት ሰዎችን የተረገሙ ሰዎች ናቸው ብለው ረሱል ዓለይሂ ሰላቱ ወሰላም ቆጥረዋል በአባ ሁሬራ ሐዲት ውስጥ። አንደኛ ለዐነ ላሁ መን ዐሚለ ቀውም ሉጥ። ረሱል ዓለይሂ ሰላቱ ወሰላም ሶስቴ ነው ደግሞ የተናገሩት፣ ደጋግሞ የተናገሩት ሶስቴ ነው። የሉጥን ህዝብ ስራ የሚሰራ ሰው የተረገመ ነው አሉ። የሉጥ ህዝብ ስራ ምን አይነት ስራ ነው ካላችሁ ወንድ ለወንድ መገናኘት፣ ሴት ለሴት መገናኘት። በአሁን ሰዓት ላይ ሰለጠን የሚሉ ሰዎች ምን ውስጥ እንዳሉ፣ አላህ በምን እያጠፋቸው እንደሆነ መገመት አቅታችሁም። አላህ ሀገራችንን ከእንደዚያ ነገር አላህ ይጠብቅልን። ረሱል ሶስቴ ተናገሩ። ሁለተኛ ለዐነ ላሁ መን ዘበሐ ሊገይሪላህ፣ ከአላህ ውጪ እርድን የሚያርድ ሰው አላሁ ስብሓነሁ ወተዓላ ረግሞታል አሉ። ሁለት። ሶስተኛ ለዐነ ላሁ መን አታ ሸይአን ሚነል በሃኢም፣ ከእንስሳ ጋር የሚኖርን ሰው አላህ ረግሞታል አሉ። ከውሻ ጋር የሚኖሩ ሰዎች እኮ አሉ ውጪ። መገመት አቅታችሁም፣ ማወቅ አቅታችሁም። አላህ ከጠፉ አገር ከጠፉ ዓለም ጋር አላህ አያጥፋን ያ ጀማዓ። ከእንስሳ ጋር የሚኖርም ሰው እንዲሁም አላህ ስብሓነሁ ወተዓላ ረግሞታል አሉ። ሶስት ነው።
አራተኛ لعن الله من عق والديه፣ ለእናቱ የማይታዘዝ፣ እናቱን አባቱን የሚገላመጥ፣ አልፎም ተርፎም ደግሞ አላህ የረገመው የሚሳደብም አይጠፋም። በዚህ ዙሪያ ወጣቶች ራሳችንን መገምገም መቻል አለብን። እናቶቻችን አባቶቻችን በእኛ ይደሰታሉ? እኛን አሳድገው ጥረው ግረው እኛን አሳድገው በእኛ ይደሰታሉ? በእኛ ይረካሉ? እህት ወንድም፣ የትም ያላችሁ ራሳችንን መገምገም ያስፈልጋል። ምክንያቱም እኛው ስለምንጠፋ አላሁ ስለሚያጠፋን ማለት ነው። አራት። አምስተኛ لعن الله من جمع بين امرأة وابنتها في الزواج፣ አንድን ሴት አግብቶ እናቱን ድጋሚ ማግባት ወይንም ደግሞ ልጁ ሞታበት ከዛ በኋላ እናቱን ማግባት፣ ሁለቱን በአንዴ ማጠቃለል ወይንም ደግሞ ሁለት እህቶችን በአንዴ ማጠቃለል። አላህ ስብሓነሁ ወተዓላ የእንደዚህ አይነት ሰዎች የተረገሙ ሰዎች ናቸው። وأمهات نسائكم وربائبكم اللاتي في حجوركم፣ አላህ ስብሓነሁ ወተዓላ የሚስቶቻችሁ እናት በእናንተ ላይ ሐራም ናቸው ብለዋል ረሱል አላህ ስብሓነሁ ወተዓላ። አምስት ነው። ስድስተኛ لعن الله معالم الأرض من غير معالم الأرض። አንድ የሚታወቅ የሆነ ዛፍ አለ። ሰዎች ቁጭ ብለው የሚታረቁበት፣ የሚናገሩበት፣ እረፍቱ የሚወስዱበት፣ የተለያዩ ሓጃቸውን የሚጨርሱበት ቦታ የሆነች ዛፍ አለች። ይህንን ዛፍ የሚቆርጥ ሰው የተረገመ ሰው ነው አሉ። ወይንም ደግሞ ድንበር ለድንበር፣ ድንበር ለድንበር አንድ ድንበር አለ። ይህ ድንበር ወደ ሌላ አገር ነው የሚያሸጋግረው። እችንም ቦታ የሚቆርጥ ሰው፣ የሚያጠፋ ሰው የተረገመ ሰው ነው አሉ። ስድስት። ሰባተኛ لعن الله من ادعي بغير أبيه፣ አባቱን ትቶ በሌላ አባት ራሱን የሚጠራ ሰው የተረገመ ሰው ነው አሉ። ወይ አስቀይሞት ወይ በሆነ ነገር በምንም አይነት ተአምር አባትህ አባትህ ነው፣ ልትቀይረው አትችልም። ስሙን ልትቀይረው አትችልም። የሌላም ሰው አባት የሌላም ሰው አባት ነው፣ ያንተ አባት ሊሆን አይችልም። በሆነ ምክንያት የአባታቸውን ስም የሚቀይሩ ሰዎች የተረገሙ ሰዎች ናቸው ብሎ ረሱል ዓለይሂ ሰላቱ ወሰላም ሰባት በአባ ሁሬራ ሐዲስ ዘገቡ። አላህ ስብሓነሁ ወተዓላ ከምንጠነቀቅ አላህ ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ለዛሬ ይዤላችሁ የመጣሁትን ቪዲዮ ይህ ነው። ኢንሻአላህ እንደተማራችሁበት እንደተጠቀማችሁበት ተስፋ አደርጋለሁኝ። ሁላችሁም like፣ share በማድረግ ለሙስሊም እህት ወንድሞቻችን እንዲሰራጭ እናድርግ። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።